በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ።
ክቡራትና ክቡራን ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የካስማ ሾው የካስማ የእንግዳ ሰዓት ላይ ተገኝተናል። እንግዲህ ሀረር ከተማን ዞር ዞር ብለን እያስጎበኘናችሁ ነው የምንገኘው። ማንኛውም ሰው ሀረር ከተማ መጥቶ መጎብኘት የሚፈልገው በኢትዮጵያ ሳይሆን በምስራቅ አፍሪካ የመጀመሪያ የሆነው ሙዚየም ውስጥ ነው የምንገኘው። አጠገቤ የሚገኙት ደግሞ የዚህ ሙዚየም መስራች እና አስተዳደር ናቸው ማለት ነው። ከእሳቸው ጋር ምጥን የሆነ ቆይታ አድርጌ ሙዚየሙን በዛሬው የእንግዳ ሰዓታችን ላይ የምናስጎበኛችሁ ነው የሚሆነው። እጅግ በጣም መሳጭ፣ እጅግ በጣም አስተማሪ የሆነን ጊዜ እንደምታሳልፉ ተስፋ አደርጋለሁኝ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው? ከስማችሁ እንነሳ እስኪ።
ስሜ አብዱላሂ አሊ ሸሪፍ ይባላል። እዚሁ ነው አደኩት፣ እዚሁ ነው ያው ያረጀሁት። ባለትዳር ነኝ። አንድ ወንድና አራት ሴት አለኝ።
ኢንሻአላህ።
17 የልጅ ልጅ አለኝ።
ማሻአላህ። አያት ነዎት?
አዎ፣ ስለ 17።
አልሐምዱሊላህ።
ሁለቱ እንዳውም ተመርቀው አግብተዋል። አያት መሆንላቸው።
ማሻአላህ።
ምንድን ነው አነሳሳ ለምል አንድ ነገር ብቻ ነው። ትላንትናም የዛሬን እንዳይመስላችሁ። እንግባባለን። ትላንትና ዛሬን አይምሰልህ። ፈቱል ሀበሽ ካዩብኝ ይገሉ ነበረ። እንግባባለን።
ፈትሁል ሐበሺ መጽሐፉን አይፈለግም ነበር።
አዎ። ብዙ ነገር የማይፈለግ ነገር አለ በፖለቲካ። ብዙ ወረቀቶች አለኝ አሁን። እና ምን ታሪክ አላችሁ ተባልኩ። እኔም ለመጠየቅ ሸማግሌዎቹን ጠየቅኩ። ነበረን አሁን የለንም አለው። በፍራቻ አባድር አድባርም ሄድኩ። ነበረን የለንም አለው። መጨረሻ ላይ ደርግ ሊወድቅ ስለ 1 ዓመት ሲቀረው ነፃነት አገኘን። ድሮ ራሴን እንኳን ኢትዮጵያዊ አላስብም ነበር። ዛሬ ግን ከማንኛውም በላይ ኢትዮጵያዊ ነኝ። ምክንያቱም ነፃነት አገኘሁበት። ከዛ 1872 አካባቢ ያው መሰብሰብ ጀመርኩ። በአሁኑ ጊዜ ያው 17 ዓመት መጀመሪያ ቤት ነበረ።
የራስዎት ቤት?
አዎ፣ መኖሪያ ቤቴ። ሶስት ልጆቼና ባለቤቴም የአስም በሽተኛ ሆነዋል። If you want something, you must lose something የሚል አለ እኮ። እና መጨረሻ አሁን ይሄም በመንግስት ሰጥቶኛል። 14 ዓመቱ ነው። በባዶ ነው ሁል ጊዜ የምጀምረው። መጀመሪያ ሲጀምር ማንም አያምንህም። ምክንያቱም ልሸጠው ነው፣ ምን ሊያደርገው ነው ምን ነበረ። መጨረሻ ላይ እኔ ስሰራ ስጠግን ምናምን ያዩ ማምጣት ጀመሩ። ከዛ ህዝቤ እያየ ስመጣ ድሮ አንድ መጽሐፍ ገዝተን እሷን ጠግነን ምን ነበረ፣ እርዳታ እናገኝም ነበር፣ ምን እናገኝም ነበር። አሁን ግን በቃ እስከ 50% ህዝቡ ነው ወጣል። አንዳንዶቹ እስከ 55። እና በአሁኑ ጊዜ ዛሬ ባለንበት ደረጃ አራት exhibition room ትልቅ አዳራሾች አለን። ሁለት መጋዘን አለን። በ exhibition room ኡ ላይ ያስቀመጥነው only 20% of my collection። አብዛኛው ዲጂታል ሆኗል።
ከ1400 የእስላም መጽሐፎች ሆነዋል። የክርስቲያን 20 ምናምናት ሁሉም ሆነዋል። Printed book research ብዙ ሰው የሚጠቀምበት ነው። እሱም ያው digitalize ሆኗል። አብዛኛው በአንድ ጠረጴዛ አንድ ዕቃ መቀመጥ ያለበት 70 የተቀመጠም አለ፣ 60 የተቀመጠበትም አለ። አይታችሁታል። ይሄ ሙዚየም እንኳን 10 ሙዚየም ይወጣዋል። 20%። አሁን እኔ ማኔጀር ነኝ፣ ባለቤቴ ምክትል ማኔጀር ናት። ልጆቼ ህገ መንግስት አለን። አሁን የራሳችን የሆነ ህገ ደንብ ማለት ነው። ህገ ደንብ አለን እና ሌላ ሁለት ትልቅና ሁለት ትንሽ ወርክሾፖች አለን። Digitalization of audio፣ digitalization of manuscript። ሌላ ደግሞ አጠቃላይ ጥገናና የሽፋንና የመጽሐፍ ጥገና አራት ወርክሾፖች አሉን። በአሁኑ ጊዜ የምንኮራበት ነው።
በጣም ትልቅ ስራ ነው።
ከሌላው ሙዚየም ይለያል። ሌላው ሙዚየም የአንድ ብሔር ነው። የአማራ ወይም የኦሮሞ ወይም የአፋር ነው። ይሄ ግን ሁሉንም ሁሉም ስለሆነ እኮራበታለሁ።
ሁሉንም ሁሉም ሃይማኖት፣ ሁሉም ብሔር፣ ሁሉም ቀለም፣ ቋንቋ ያለበት ቤት ነው።
አዎ። ስለዚህ እኔም እኮራበታለሁ። ያን ረብሻ ስመጣ እኔ ብቻ ነበር የምኮራው። መንግስት ኡኡ ይል ነበረ ያቃጥልብኛል ብሎ። እኔ አቃጥሎት አልኳቸው። የማን ነው የሚያቃጥለው? የራሱን ነው።
የራሱን።
እንግባባለን። በዛ አይነት አሁን ሙዚየሙ day to day ያው እየተደራጀ ነው። This year ባጀት መንግስት ለመጀመሪያ ጊዜ ፈቀደልን በ30 ምናምን ዓመት። That's all። ሌላ ጥያቄ ካለ?
የሚገርም ነው። ምናልባት የምታስተላልፉት መልእክት ካለ just ለወደፊት ምን ይታሰባል የሚለውን በሉንና ወደ ጉብኝቱ እንገባለን።
እሺ፣ እኔ ማለት የምፈልገው አንድ ነገር ብቻ ነው። ለ5 ሳንቲም እና ለ10 ሳንቲም ብላችሁ እንዳትሸጡ መጽሐፎቻችሁን ለፈረንጅ። ነገ ልጆቻችሁ እዛ ሄደው አይደለም የሚያዩት። እኔ 3700 ፍሬ አለኝ የሐረሪ ብቻ፣ የተለያዩ ወደ 35 36 አይነት ገንዘቦች፣ የውጭ ሀገር እንደዛው አለኝ። ስለዚህ 5 ሳንቲም 10 ሳንቲም ብላችሁ ዛሬ የምትሸጡት ከሆነ ግን ነገ ልጆቻችሁ የራሳቸውን ቅርጽ እዛ። ሁለተኛ በደንብ መያዝ ትችላለህ ወይ? በደንብ ማስቀመጥ ትችላለህ ወይ? ጥገና ታውቃለህ ወይ? መጥረግ ታውቃለህ ወይ? አስቀምጥ። ካልሆነ ለሙዚየሞች ሽጥ ወይም ስጥ።
ኢትዮጵያ ውስጥ ላሉት ለእንደናንተ አይነቶች።
ስጡ፣ አበርክቱ። ምክንያቱም ምንድን ነው፣ ነገ የልጅ ልጅ የአያቴ ነው ብሎ ይመጣል። መያዝ የምትችሉ ያዙ፣ የማትችሉት ለሙዚየሞች ስጡ ነው የምለው።
ጀዛኩሙላህ ኸይር ባረከላሁ ፊኩም። እስኪ እንግዲህ ደግሞ ገብተን ሙዚየሙ ምን ይመስላል የሚለውን በዚህን ያህል እድሜ ውስጥ በጣም በርካታ ነገር እንደሰበሰባችሁ ነግራችሁናል። ተመልካቾችን ወደ ሙዚየሙን ወደ ማስጎብኘት ብንወስዳቸው ሹክረን፣ በጣም ነው የማመሰግነው።
ይቻላል።
ጀዛኩሙላህ ኸይር ባረከላሁ ፊኩም ሹክረን። ክቡራትና ክቡራን ተመልካቾቻችን አሁን ደግሞ የክቡር ዶክተር አብዱላሂ አሊ ሸሪፍን ሙዚየም ወደ መጎብኘቱ ነው የምንገባው። ተከተሉ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ሀረር ከተማ ላይ ያለ ምናልባትም በኢትዮጵያ ብቸኛው ሙዚየምን ሸሪፍ ሀረር ሙዚየምን ለመጎብኘት ወደ ውስጥ እየዘለቅን ነው የምንገኘው። ተከተሉ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
እንዴት ነህ?
ሰላም ነህ ወይ?
ሰላም ነሽ?
ሸሪፍ ሙዚየም ውስጥ ነው ያለነው።
አዎ።
እስኪ ስለ ሙዚየሙ የሆነ ነገር በለን።
እላችኋለሁ። ከቤቱ ታሪክን ብንጀምር ይሄ ቤት የተፈሪ መኮንን ቤት ነበረ። ተፈሪ መኮንን ማለት አፄ ኃይለሥላሴ ናቸው። የትውልድ ስማቸው ተፈሪ፣ የንግስና ስማቸው አፄ ኃይለሥላሴ። እቴጌ መነንን ሲያገቡ የጫጉላ ቤታቸው ነበረ። ሀረርጌ አውራጃንም ሲያስተዳድሩ እዚህ ቤት ውስጥ ሆነው ነበር ያስተዳድሩ የነበረው። ይህንን ህንፃ ያነጹት Indian architecture ኦች ናቸው። ያው ፈረንጅ የሆነ ነገር ይሰራልን የራሱን አሻራ ሲያስቀምጥ አይድን በሩ ላይ ጣዖቶች አሉ። በሩ ላይ ወደ ላይ ጠጋ ስንል እናየዋለን። አሁን በምስራቅ አፍሪካ ደረጃ ብቸኛው የግል ሙዚየም ነው።
በምስራቅ አፍሪካ?
አዎ።
በኢትዮጵያ እያልኩ ነበር።
በምስራቅ አፍሪካ ደረጃ ብቸኛው የግል ሙዚየም ነው። የክብር ዶክተር አብዱላሂ አሊ ሸሪፍ የግል ሙዚየም ነው። ወደ ላይ ጠጋ ብለን ደግሞ እናያቸዋለን። ከላይ ያው ፈረንጅ የሆነ ነገር ይሰራልን የራሱን አሻራ ሲያስቀምጥ አይሄድም አልኩ። ጣዖቶች አሉት። ዙሪያው ላይ ደግሞ ጽሁፍ አለ። ደርግ ለ22 አባወራዎች ቤቱን ሰጥቶት ነበር። እንደ አፓርታማ ይኖሩበት የነበረና ፈርሶና ወድቆ የነበረ ቤት ነው። ቤቱ ታሪካዊ ቤት ነው። እኔም የሰበሰብኳቸው ታሪካዊ ቅርሶች ናቸውና ይሰጠኝ ብለው መንግስትን ጠይቀው ለፍተው ከመንግስት ሰጥቷቸው ነው ወደ ታሪኩ ሊመለስ ይቻላል። ውስጥ እንገባ።
በጣም ትልቅ እንትን እንዳለፉ ይገባል። እንደዚህ ሲሆን
በጣም ታግለው ነው እዚህ ደረጃ የደረሱትና ያው የሙስሊሙንም የሌላውንም ሃይማኖት አቅፈዋል። እሳቸው የብሔርም አለዩም ማለት የምንችለው ትልቋን ኢትዮጵያ በትንሽ ቤት ውስጥ ማግኘት ማለት ነው።
ማግኘት ይችላል።
አዎ ይቻላል።
ገብተን ደግሞ
እሺ፣ ውስጥ ገብተን ደግሞ እሳቸው የሰበሰቡትን ቅርሶች እናያለን። መጣ እነዚህ አምስቱ ጎራዴዎች ከዛሬ 400 ዓመት በፊት ኢማም አህመድ ኢብራሂም አልጋዚ ወይም በተለምዶ ኢማም አህመድ ግራኝ በነበሩበት ዘመን ሀረሪዎች ይጠቀሙባቸው የነበሩ ጎራዴዎች ናቸው። እነዚህ የአፄ ዮሐንስ ነው። ይሄ የመጀመሪያው። ቀጥሎ ያለው የአፄ ቴዎድሮስ ነው። ሶስተኛ ላይ ያለው የዳግማዊ ምኒልክ ነው። ጠመንጃውም የዳግማዊ ምኒልክ ጠመንጃ ነች። ነፍጥ ትባላለች። ነፍጠኛ የሚለው ቃል ከዚህ ነው የመጣው። ነፍጥ ማለት መሳሪያ ነው። ነፍጠኛ መሳሪያ የያዘ ማለት ነው እንጂ ሌላ ትርጉሙ አላውቀውም። እዚህ ጋር ስመጣ ስማቸውም አለበት፣ ምኒልክ ንጉስ የሚል ጽሁፍ አለው። እነዚህ ሁለቱ ሻቦላዎች ለክብር የሚያዙ ናቸው። ወታደራዊ ምረቃና ትላልቅ እንግዳዎች ሲመጡ። የመጀመሪያው የአፄ ኃይለሥላሴ ነው፣ ለጃንሆይ ክብር፣ ለሀገር ፍቅር። ቀጥሎ ያለው የደርግ ነው፣ አብዮታዊ ኢትዮጵያ ወይም ሞት ነው የሚለው። ከታች የተለያዩ የብሔር ብሔረሰብ ባህላዊ ጩቤዎች አሉ። በከፊሉ የሀረርጌ፣ ኦሮሞ፣ የመን፣ ሶማሌ፣ አፋር ነው። ይሄ ረጅሙ ሻቦላ Ottoman Empire Turkish ቱርኮች ኢማም አህመድን ለማገዝ መጥተዋል በ16ኛው ክፍለ ዘመን። ሰሜኑን part አፄ ልብነ ድንግልና ገላውዴዎስን ፖርቹጋል ነበር ትረዳ ነበር። እንደዛ የመጡ ናቸው። እሺ፣ ወደዚህ ጋር እንመጣለን። ይሄ ሁጃዎች ናቸው። ውልና ማስረጃ የምንለው የእርሻ ቦታ ግዢና ሽያጭን በተመለከተ የባለቤትነት የኮንትራት ማረጋገጫ። ይሄ ከዛሬ 100 ዓመት በፊት ነው። ያ ከዛሬ 200 ዓመት በፊት ነው። የእጅ ጽሁፍ ናቸው። ያ 200 ዓመቱ ነው። የእጅ ጽሁፍ ነው፣ በቃዲዎች የሚጻፍ ማለት ነው። ይሄ እዚህ ጋር ስመጣ ትልቁ ነገር ኢማም አህመድን ቱርኮች ረድቷቸው ነበር፣ ኡስማንዮች ማለት ነው። ኡስማኒዮችን ደግሞ ሀረሪዎች እንግሊዝ በቅኝ ግዛት በያዘቻቸው ሰዓት የብር እርዳታ ረድተዋል።
ከሀረር ለቱርክ።
ይኸው ደረሰኝ፣ ይሄ ደረሰኝ እርዳታ የረዱበት ብር ነው። ፊሰቢሊላህ ብለው ተረድቷል ማለት ነው።
የሚገርም ነው።
ይሄ ደግሞ አሚር አብዱላሂ ለጃርሶ ወረዳ ሰላታቸውን በስነ ስርዓት እንዲሰግዱ የላኩት፣ ወቅቱን ጠብቀው እንዲሰግዱ የላኩት ደብዳቤ ነው።
ደብዳቤ።
እነዚህ የቅርብ የጦር መሳሪያዎች ናቸው። እዚህ ጋር ስመጣ እነዚህ የሙስሊም ሃይማኖታዊ የሰለዋት ወይም የዚክር ወይም መንዙማ የእጅ ጽሁፍ መጽሐፎች ናቸው። በሀረሪዎች እጅ የተጻፉ ናቸው እንዳለ። ይሄ አጀሚ ነው። ፊደሉ አረብኛ፣ ቋንቋ ኦሮምኛ ነው። ከዛሬ 300 ዓመት በፊት ነው። እንደዛም ከታች የክርስቲያን የብራና የእጅ ጽሁፍ መጽሐፎችም አሉ።
ሁሉንም ነው ያቀፈው።
አዎ ያቀፈው። እሺ፣ እዚህ ጋር ስመጣ ይሄ ተንቢህ ነው። ተንቢሁል አናም ነው። የሰላዋት ኪታብ ነው። ከዛሬ 300 ዓመት በፊት ነው። ይሄ ፍቂህ ነው። በሀረሪዎች እየጻፈ ነው ይሄ ሁላ ጽሁፍ እኔ የማወራላችሁ ማለት ነው። እዚህ ጋር ደግሞ ስመጣ ይሄ ናህዊ ነው ወይም አረብኛ grammar በ1734 እንደ ኤሮፓ አቆጣጠር 300 ዓመት ማለት ነው። አልቃሙስ አልሙሂጥ dictionary ው በ1639 400 ዓመት። ሂሳብ ወይም mathematics በ1580 450 ዓመት በፊት።
ሂሳብም ያስተምሩ ነበረ። የዘመኑ ነበሩ።
የዘመኑ ነበር። ምክንያቱም ከአክሱም ቀጥላ ያለችው ሀረር ብቻ ነች።
የራሷን ሳንቲም
የራሷን ሳንቲም የሰራች። ያው አረብኛ ጽሁፎች አሉ፣ እናየዋለን። ሳንቲሞችም አሉ። እዚህ ጋር ስመጣ የቅዱስ ቁርአን ነው። ከዛሬ 400 ዓመት በፊት የተጻፈ ነው። ማውጫ አለው። አረብኛው ፊደል 28 ነው። እያንዳንዷ ፊደል ስንት ጊዜ ቁርአን ውስጥ እንደጻፈ ሂሳብ ተደርጓል። ምን ያህል ቃላት አለ፣ ምን ያህል አንቀጽ አለ፣ ምን ያህል ምዕራፍ አለ የሚለው عدد حروفه፣ عدد كلماته፣ عدد تنزيله፣ عدد آياته ብሎ ነው የሚያስቀምጠው። عدد تنزيله ማለት ጅብሪል ዓለይሂ ሰላም ከወርዶ ለረሱል ሰለላሁ ዐለይሂ ወሰለም ስንት ጊዜ አሳፈዛቸው የሚለውንም ሂሳብ አርግቶ አስቀምጦታል። እያንዳንዱን አየት ማለት ነው። ይሄኛው ሸሪያ ኪታቡል አንዋር አልአብራር ሚናል ፈራኢድ ነው። የሴት ልጅ የውርስ መብት የተቀመጠበት ነው። ከቤተሰቦቿ ውርስ ማግኘት አለባት። ከዛሬ 250 ዓመት በፊት በአዋጅ የተቀመጠ ነው። ይሄኛው ደግሞ ተፍሲር ነው፣ ኪታቡል ባህዲ። ይሄ Islamic calendar ነው፣ በህልግ መኸር መጠቀሚያ። ይሄኛው ደግሞ ቂብላ መጠቀሚያ ኮምፓስ ነው። መሀል ላይ ያለችው ካዕባ ነች። ዓለምን ለ12 ከፈሏት ዑለማዎች ወይም astronomer ኦች። የዓለም እምብርት ካዕባ እንደሆነ ከዛሬ 350 ዓመት በፊት አስቀምጠዋል። አሁንም ሳይንቲስቶች GPS እና ሳተላይት ጠቅመው ይህንን ያስቀምጡት፣ ሌላ ለውጥ አልመጣም።
ራሱ ነው ሀረሪዎች ያገኙትን ግኝት።
ከዛ በፊትም እዚህ እንዳለ ይሄ ሀረር ላይ የሴት ሊቆች ነበር ቁርአን በእጃቸው ይጽፉ የነበሩ። ይሄ በእናቶች የጻፈ ከዛሬ 250 ዓመት በፊት።
የሚገርም ነው። ጽሁፎቹ በጣም colorful ናቸው። በጣም ኸጦቹ የሚያምሩ ናቸው።
የታወቁ ናቸው። እነዚህ እዚህ ጋር ስንመጣ ደግሞ እነዚህ ቅዱስ ቁርአኖች ናቸው። ይሄ ከዛሬ 400 ዓመት በፊት ነው። ይሄ ከዛሬ 500 ዓመት በፊት ነው። ይሄኛውን እንደ ሂጅራ አቆጣጠር ልንገራችሁ፣ 127 ሂጅራ ላይ የተጻፈ ነው።
127
ሂጅራ ላይ የተጻፈ ነው።
የዛሬ
319 ዓመት ማለት
19 ዓመት
የተጻፈ ነው።
የማይታመን በጣም የሚገርም ነው።
አይ እናንተ ባታምኑትም researcher ኦች መጥተው detail ኡን ስላስቀመጡ ስላገኙት ጣጣ የለብንም። እኛ የተረጋገጠ ነው እንጂ ያልተረጋገጠውን አናገርም። እሳቸው ጥንካሬያቸውን የሚያሳየው ይሄ ነው። አሁን ለማጣራት ራሱ የተለያዩ researcher ኦች ከሶማሌ የመጣ researcher አረጋግጦት ሄደ። በ digitalization ደግሞ ተደርጓል። የሚገርመው ነገር ዲጂታል ተደርጓል።
ሁሉም ነገር
እሳቸው
ማሻአላህ ማሻአላህ የሚገርም ነው።
ይሄ እንደ ሂጅራ አቆጣጠር 411 ሂጅራ ላይ ነው የተጻፈው።
411 ስንት ዓመቱ ማለት ነው?
ከአንድ ሺህ ምናምን ዓመት።
ከ1000 ዓመት።
ከአንድ ሺህ ምናምን ዓመቱ ማለት 1030 ምናምን ዓመቱ።
የሚገርም ነው።
ይሄ ሪሳላ ነው። ረሱል ሰለላሁ ዐለይሂ ወሰለም ለአህመድ ነጃሺ የላኩት ደብዳቤ ነው። ይሄ ጅማ አባጅፋር ለሐረር ቃዲዎች የላከው ደብዳቤ ነው። እዚህ ጋር ስመጣ ይሄ የግብር አከፋፈል ነው። ሐረር ላይ ክንድ ካሬ ከዛሬ 170 ዓመት በፊት ከአረብኛ ወደ አማርኛ የተተረጎመ ነው። እዚህ ጋር ስመጣ ይሄ መስጣራ ሉህ የሚለው ያየናቸው የእጅ ጽሁፍ መጽሐፍ መስመር የለውም። መስመር መጠቀሚያ ይሄ ነው። ወረቀቱን ከላይ ያደረጉትና ሲጫኑት እንደዚህ አይነት ቅርጽ ነው የሚያወጣላቸው። እችን ቅርጽ ይዘው ይጽፋሉ። የሚጠቀሙት የተፈጥሮ የውሃ ቀለም ስለሆነ በሚጽፉበት ሰዓት ወረቀቱ እርጥበት ይስባል። ሲደርቅ ቀጥ ነው የሚለው፣ ቅርጹ ይጠፋል። ለምሳሌ አንድ ወረቀት እናጥፈዋለን። ያጠፍነውን ቦታ ስንዘረጋው ቅርጹ ይታያል የታጠፈበት። እሱም ቦታ እርጥበት ሲነካው እና ሲደርቅ ቅርጹ ይጠፋል። እንደዛ ማለት ነው የተጻፉት። ይሄ ቀለም መያዣቸው ነው። መጻፊያው ቀለም መያዣ፣ መጠረዣው መጽሐፉን ወይም መደጎሻው። ሽፋኑ ቆዳ ነው። ቆዳው ላይ ጌጦች አሉት። ጌጦቹን ማድረጊያው።
የሚገርም ነው። እያንዳንዱ ነገር በጣም perfection በተሞላበት መልኩ ነው።
የሚገርም ነገር ደግሞ እነዚህን ጥገናዎች እኛ እዚህ ቤት ውስጥ እንሰራለን፣ እዚህ ሙዚየም ውስጥ ይሰራል። ምክንያቱም እኔን አሁን አንዱ ከተማሩት መሀል እኔ ነኝ ያለሁት። የራሴ ቢሮ አለኝ። ጥንታዊ መጽሐፎችን በነበሩበት ሁኔታ ጥገና እናደርጋለን። ሽፋኑም እንደ ድሮ እንሰራለን በቆዳ። እዚህ ጋር ስመጣ ደግሞ ይሄንን እነዚህ የኢማም አህመድ ኢብራሂም አልጋዚ ታሪካዊ መጽሐፎች ናቸው። በትርጉም በተለያየ ቋንቋ። Original ኡ አረብኛ ነው። ፈቱል ሐበሻ ወይም ተህፈቱ ዘማን ነው።
ይሄ ነው።
አዎ፣ አረብኛው ይሄ ነው። ከታች ደግሞ አንድ ላይ የያዘ ነው።
ስንት ሁለቱም ሙጀለድ አለ? አንድ ላይ።
አንድ ላይ የያዘ ነው። ይሄ ኦሮምኛ ቁቤ በቅርብ እንደተጀመረ ነው የሚነገረው። ሀረር ላይ ግን ከ141 ዓመት በፊት ካቶሊኮች ወንጌልን ለማስተማር direct እንግሊዝኛውን በኦሮምኛ ተጠቅመዋል። ይቻላል። ወንጌሉም nagaa ነው የሚለው፣ ሰላማዊ ወንጌል። ቅዱስ ማቴዎስ akka katabe፣ ቅዱስ ማቴዎስ እንደጻፈ፣ አቡነ ጃኮቢ አባ ያዕቆብ ማለት ነው። መሀል ላይ biyya Oromoo ለኦሮሞ ሀገር Afaan Oromoo akka hiike ኦሮምኛው እንደተረጎመው ስንከፍተው sagadaa ganamaa fi galgala፣ ስገዱ ጠዋትና ማታ። መጨረሻ ላይ ስንሄድ በ1881 European calendar magaalaa ሀረር።
የሚገርም ነው። እቺ ድንቅ የሆነች ከተማ በጣም ሰምቼው የማላውቀውን ነገር ነው እየሰማሁ ያለው።
እዚች ጋ እቺ ደብዳቤ ጋር ስመጣ ይሄ የዳግማዊ ሚኒሊክ ደብዳቤ ነው። ዳግማዊ ሚኒሊክ ልክ ጨለንቆ ላይ አሚር አብዱላሂን ሲያሸንፉ ለቅርብ ወዳጆቻቸው የጻፉት የድል ብስራት ነው። አሸንፍ ያለው የሚል ነው። ማህተቡ ሚኒሊክ ንጉሰ ሸዋ ሞሃ አንበሳ ዘእምነ ነገደ ይሁዳ ነው የሚለው። ደብዳቤውን ሳነበው የተላከ ከንጉስ ሚኒሊክ ይድረስ ለሙሴ በረሴ፣ እንዴት ሰነበት? እኔ ደህና ነኝ እግዚአብሔር ይመስገን። እኔም ወደ ሀረርጌ እሄዳለሁ ብዬ ስጓዝ የሀረርጌው ሹም ሜታ ወራቤሌ ከሚባለው ቦታ አጥሩን አጥሮ ሰውን አስከትቶ ጅሃድ ነው እያለ የመሐመድ ወገን ሁሉ ሰብስቦ መድፉንም ነፍጡንም አድርጎ ሰልፍ አገኘሁት። ይታረቃል መስሎኝ ብልክበት መላእክተኞቼን አስሮ የልደት ዕለት ሰፈሬ ድረስ መጥቶ ተዋጋ። የምስራች፣ በእግዚአብሔር ቸርነት ድል አድርጌ እሱ ብቻውን በፈረስ ሲያመልጥ ሰውን ፈጀሁት። መድፉም ነፍጡም ተያዘ። ሀረርጌ ከተማ ገባሁበት። በጥሩ 2 ቀን በሀረር ከተማ ጻፈ። በ1887 እንደ ኤሮፓ፣ እንደ ኢትዮጵያ በ1879 የተጻፈ። እዛ ውስጥ ባህላዊ ልብሶች ነው ያሉት። ንግባና እንያቸው። እዚህ ክፍል ስንገባ እዚህ ክፍል የተለያዩ የብሔር ብሔረሰብ ባህላዊ አልባሳቶች አሉ። ይሄ ሰሜኑ ነው። የአርጎባ ሀረር አካባቢ ያሉ አርጎባዎች፣ የሶማሌ፣ ያ የደቡብ ነው በከፊል። እዚህ ጋር ስንመጣ እነዚህ የሀረሪ ሴቶች ባህላዊ ልብሶች ናቸው። እነዚህ የሀረሪ ሴቶች ባህላዊ ልብሶችን ያገቡ እናቶች የሚጠቀሙበትና ያላገባች በማንኛው እድሜ ክልል ላይ የሚጠቀመው የተለያየ ነው። አንድ፣ ሁለት፣ ሶስቱን ያገቡ ብቻ ናቸው። ይህን ያላገባች ነች። ልዩነቱ ይሄ ሙሉ ሀሪር ነው ወይም ሀር ነው። የእናቶች ከስር cotton ነው፣ ከጥጥ የሰራ ነው። ይሄ በጣም ውድ ነው፣ በጣም ያምራል። እሷ ወንድ ልጅን ለመሳብ ነው። እናቶች ያው ድጋሚ አይስቡም ማለት። እሺ፣ ስጨምርልህ ሀረር በዛን ሰዓት ትልቁ የንግድ ማዕከል ስለነበረች የተለያዩ ንግዶች ስለሚካሄድባት ሀረር የሀረር ንግድ ግንኙነት ከአራት ሀገሮች ጋር ንግድ ግንኙነት ነበረት የሀረር መንገድ። እና እነዚህ ልብሶች ባህላዊ ልብሶች የሚመጡት ከዛ ሀገር ነው፣ ከተለያየ ሀገር ነው የሚመጡትና ይሄ ስሞቻቸውን በዛ ሀገር ስም የተሰጠ ነው። ይሄ ከላይ ያለው ሀር ከኢንዶኔዥያ ከጃቫ town ነው የሚመጣው። የባህላዊ ልብሱም ጃዊ ይባላል። ይሄኛው ሽናዊ ይባላል። በአረብኛው ሲን ቻይና፣ በአረብኛው ቻይና ማለት ከቻይና ነው የሚመጣው። ሲናዊ ነው ያልኩህ፣ Chinese። ከላይ ያለው ሀር የሚመጣው ከቻይና ነው። ለዛ በዛ ስም ነው የሰጠው ሲናዊ። ይሄኛው አጥላስ ይባላል። አጥላስ ተራራው ሞሮኮ።
ሞሮኮ ውስጥ ያለ ተራራ።
አጥላስ ተራራው አጥላስ የወጣቱ። ይሄ ሙምቤ ነው፣ ከህንድ ነው። ይሄ double face ነው። አንድ እናት እንዲለብሳ ስትሄድ ሰርግ ቤት ስትሄድ ነው። ከሰርግ ቤት ስትወጣ ወደ ሀዘን ቤት ከሄደች ገልብጣው ነው ሙሉ ጥቁር ነው የሚሆነው። እነዚህ የሀረርጌ ኦሮሞ ባህላዊ ቅርሶች ናቸው። ይሄ የወተት መያዣቸው መናጫና ቅቤ ማውጫው፣ ይሄኛው የሸክላ ድስቱ፣ የእንጀራው ስፌትና ባህላዊ ልብሶቻቸው ወንደቤ፣ አፍሪ፣ ሰዴ፣ ተማንቆት ይባላል። የአባገዳው በትር አለ። የሀደ ሲንቄ የባለቤታቸው አናጅና የሼክ ሁሴን ባሌን በትር አለ። እዚህ ጋር ስመጣ ይሄ የአፋር ነው። የአፋር ክልላዊ መንግስት ብዙ የአፋር ቅርሶች የሉም በማለት በስጦታ ያመጣ ነው። ይሄ የግመል ወተት መጠጫቸው፣ የዳቦ ማቅረቢያው፣ ጫማቸው የሰሃባዎችን ይመስላል ጫማቸው። ይሄኛው የውሃ ማቀዝቀዣው አፍሌታ ይባላል ከቆዳ ትራሳቸው አለ። የሲዳማ ባህላዊ ልብስ አለ። የራያ ባህላዊ ልብሶች አሉ።
ሁሉም አለ።
አዎ። እዚህ ክፍል ይህን ይመስላል። ቀጣዩ ክፍል ፎቅ ደግሞ እንወጣና የሀረሪ ጥንታዊ ሳንቲም።
ስመጣ እነዚህ የሀረሪ ጥንታዊ ሳንቲሞች ናቸው። ሀረር ከአክሱም ቀጥላ የራሷ ሳንቲም የነበራት ሀገር ነች። የአክሱም ሳንቲም የተጀመረው በአራተኛው ክፍለ ዘመን ሲሆን እስከ ስድስተኛው ክፍለ ዘመን ሄዶ ምርቱ ተቋረጠ። ሀረር ከዛ በኋላ የራሷን ሳንቲም ታመርት ነበር። እነዚህ ናቸው የሀረሪ ጥንታዊ ሳንቲሞች። እዚች የምናያት ትንሿ ሳንቲም ላይ በአንዱ ገጽ እስከ 18 አረብኛ ፊደል አለው። ስንገለብጠው በሀረሪዎች ድሪባ ሀረር የሚል ጽሁፍ አለው። ይሄ ረጅም እድሜ ያለው ይሄ ነው። 871 ዘጠነኛው ክፍለ ዘመን ማለት ነው። እንደ ሂጅራ 258። እችኛዋ ትንሿ ሳንቲም ደግሞ ላኢላሃ ኢለላህ አለባት። ስንገለብጠው በጀርባው መሐመድ ረሱሉላህ አለበት። እዚች የምናያት ላይ ምን ያህል ጥበብ እንደነበራቸው ነው።
በአጉሊ መነጽር ሲታይ
ሳይታይም ራሱ የታጠቡትን ብታገኙ ይታያል። ይኸው እዚችኛዋ ላይ ሆነ ያው መሐመድ የምትል ትታየኛለች።
የሚገርም ነው።
ምን ያህል ጥበብ ቢኖራቸው ነው።
የሚገርም ነው።
ተሰጥኦ ፈጣሪ ሰጥቷቸው የነበሩ ሰዎች ነበሩ። ያው እዚህ ጋር ደግሞ ስመጣ ሀረር በዛን ሰዓት ትልቋ የንግድ ማዕከል ነች ብዬ ነግሬያቸዋለሁ። የራሷ ወደብ የነበራት ስለሆነ ዜላ ሀረር ስር ስለነበረ የተለያዩ ሀገር ሳንቲሞችን ይገበያዩባት ነበር። ጥንታዊ የንጉስ አክሱም ሳንቲም ሀረር ውስጥ ተገኝቷል። ይሄ ከታች ስመጣ ሰላሀዲን አለዩቢ የእሱም ሳንቲም ሀረር ውስጥ ተገኝቷል። ማሪያ ትሬዛ ኦስትሪያን ንግስት ሳንቲም ነው፣ እንደ ዶላር እንጠቀምበት የነበረው ነው። የግብፅ የዳግማዊ ሚኒሊክ፣ ዳግማዊ ሚኒሊክ በነገራችን ላይ ሳንቲም አልነበራቸውም። በአሞሌ ጨው ነበር ይገበያዩ የነበረው ወይም barter system ነበረ። ልክ በ1887 ጨለንቆ ላይ አሚር አብዱላሂን አሸንፈው ሲገቡ ነው ሀረሪዎችን መጀመሪያ ሳንቲም ያሰሯቸው። እቻ ሳንቲም ም ፊደል አለባት፣ ምኒልክ የሚል ሳንቲም ነው ያሰሯቸው። ከዛ ሀረሪዎችን ማርትሬዛን 7000 ማርትሬዛ ግብር አስከፍለው ሄደው በውጭ ነው ሳንቲም ያሰሩት። ይሄ የህንድ ሳንቲሞች ናቸው። የጣሊያን፣ የአፄ ኃይለሥላሴና የምስራቅ አፍሪካ ሳንቲሞች ሀረር ላይ መገበያ ነበሩ።
Center ነበረች።
ምክንያቱም ትልቁ የንግድ ማዕከል ነበረች። በትምህርት ላይ ደረጃ ራሱ ይሰጥ የነበረው አፄ ልብነ ድንግልና እኮ ኢማም አህመድ ጦርነቱ አፄ ልብነ ድንግል ኢማም ማህፉዝን አሸንፎት ነበር። ኢማም አህመድ ደግሞ ያው ኢማም ማህፉዝ ጋር ነበር ያደገው። ከዛ ባሲል ወንበራ እንዲድለውና ጀግንነቱን ስላየው ሲሰጠው ቦታውን ከአሁን በኋላ ግብር አቁም ያለው ነው የሚለው አፄ ልብነ ድንግል። ግብር አቁም ያለው እርምጃ ነው ወስድብህ፣ እንዳውም ዜላን ዘግቼዋለሁ ነው እኮ የሚለው። ደከር ላይ ዜላን ዘግቼዋለሁ፣ ወደ አንተ የሚመጣውን ዜላ እኔ ጋር አርፎ ወደ አንተ የሚመጣውን ንግድ አቁም ያለው። እንደዛ ከሆነ ጦርነት እንገጥማለን ተባብለዋል። ሸምብራ ኩሬ ላይ ጦርነት የሚገጠም። እነዚህ ቀበቶዎች ናቸው፣ የሴቶችና የወንድ ነው። እነዚህ ደግሞ የተለያዩ ሀገር ሳንቲም ስብስቦች ናቸው። እነዚህ ደግሞ የአርጎባ ሴቶች ጌጣጌጥ ናቸው። እነዚህ እንዳለ ሀረር አካባቢ ያሉ አርጎባዎች። ከታች ስመጣ እነዚህ የሰሜኑ ክርስቲያን መስቀሎች ናቸው። እነዚህ በ16ኛው ክፍለ ዘመን የመጡ ናቸው። በኢማም አህመድ አማካኝነት አዎ፣ በጦርነት ሰዓት አንጥተውት እዚህ አስቀመጡት። አሚር ኑር የሚፈልጉትን ለቅመው ቀበሩት። ሲቆፈሩ የወጡ ናቸው። እነዚህ የሀረርጌ ኦሮሞ ሴቶች ጌጣጌጥ ናቸው። ከታች የተለያዩ ሜዳሊያ ስብስቦች ናቸው። Initial፣ ስፖርት፣ ልማት፣ ማስታወሻ። እነዚህ ደግሞ የሀረሪ ሴቶች ጌጣጌጥ ነው። የጆሮ ቀለበት፣ የፀጉር ወስፌ፣ ዛጎል ሙርጃን ማለት ነው። ሙርጃን ወሉ ነው የሚለው ላይ ሙርጃን ይሄ ነው።
ሙርጃን ማለት ይሄ ነው።
ይሄ ከባህር ነው የሚወጣው።
ይሄኛው።
አዎ። ይሄ ሙርያ ይባላል። ብሮች
የዚህ ሀገር ሴቶች ይጠቀሙታል።
ይጠቀሙታል። እዚህ ጋር ስመጣ ይሄ amber ወይንም ዶቃ ወይም አስሊ ይባላል። ይሄ ከእጽዋት የሚገኝ plant fossils ነው። በጣም ውድ ነው። አሁን በጣም ነው የሚፈለገው። በግራም እስከ 3000 ብር ነበር። ትላንት ደግሞ በሰማሁት ሁኔታ ስነግረኝ ነጋዴ የነበረች ነኝ 6000 ብር በግራም እኮ ገብቷል አለች። Plant fossils ነው፣ በጣም ይፈለጋል። አንገት ላይ ስላለ የብብት ጠረንን ይከላከላል። የራሱ መዓዛና የራሱ ሽታ አለው። Natural ነው። ሰውነት ላይ ማሳከክ እባጭ አይወጣም። አሁን ደግሞ ጨረር ላለው ነገር ይጠቀሙታል። Absorb ያደርጋል። ጨረሩ አያልፍም። ይሄኛው የአንገት ጌጡ ወቅሬ ይባላል። ወቅሬ ማለት የንብ ቀፎ ማለት ነው። ተካፋች ነው። ውስጡ ኮስሞቲክስ የሆኑ ነገሮች፣ ኩል፣ ትናንሽ ሽቶችና በተረፈ ሳንቲሞች ጌጧም ነው መያዣ ቦርሷም ነው። ይሄ ሂርዞችን ማስቀመጫ ይሄ ደግሞ ሂርዞችን ማስቀመጫ ነው።
በጣም ያምራል።
ቅርጣስ ይባላል። ይሄ ግንባር ጌጥ ነው። Special occasion time ላይ እነዚህ የእጅ አምባሮች ናቸው። ይሄን ደግሞ እናቶች ክንድ ላይ የሚያደርጉት ነው። የሚገርመው ነገር በዛን ዘመን የነበሩ እናቶች ምን ያህል ጠንካራ እንደነበሩ ነው የሚያሳየን። አንዱ ብቻ ከግማሽ ኪሎ በላይ ነው። 667 ግራም ነው።
ይህን እጃቸው ላይ
አርግተው ይሄዳሉ። ይሄ በ international አጠራር ባቲክ ይባላል፣ ወይም block printing፣ ልብስ ላይ ማተሚያ። አሁን አበባ ምናምን እየታተመ ይመጣል። ማተሚያ።
በዛን ወቅት የነበረ።
ከዛሬ 400 ዓመት በፊት። እዚህ ጋር ስንመጣ እነዚህ የሸሪያ ፍርድ ቤት የዳኞች ማህተም ናቸው። የቃዲዎች ማህተም።
ማህተሞች።
ጋብቻን ፍቺን።
አልሓጅ አሕመድ ኢብን ሙሐመድ ይላል። አልሓጅ አብዱላህ።
ጋብቻን፣ ፍቺን፣ መሬት ግዢ፣ ሽያጭን በተመለከተ በአፄ ኃይለሥላሴ ዘመን በአማርኛና በአረብኛው እንዲጠቀሙ የተደረጉም አሉ። ከታች ደግሞ ስመጣ እነዚያ ያየናቸው የእጅ ጽሁፍ መጽሐፉ ሽፋኑ ላይ ቆዳው ላይ ጌጦችን Islamic art ነው ያለው። ይኸው ማድረጊያዎቹ እነዚህ ናቸው። እሺ፣ እኔ የምጠግንበት ክፍል አሳያችኋለሁ እንዴት እንደሆኑ። ይሄ ደግሞ ወደ ውጭ የሚላኩ እቃዎችን ማሸጊያ ነው። በሚያሽግበት ሰዓት ሀረር governor የሚለው ከምስሉ ላይ ይመታል። በዛኛው side ላይ ሀረር በትልቁ። ጀጎል አምስት በር ነው ያላት። አምስቱም በሮች ጉምሩኮች ናቸው። ቀረጥ ሳይከፍሉ እቃ ይዞ ማስገባት አይቻልም። ስንወጣም እንደዛው ቀረጥ ከፍለን እንወጣለን ማለት ነው። ይዘን የምንወጣው ኤረር በር ጉምሩክ ይላል፣ ሰንጋ በር ጉምሩክ፣ አምስቱም በሮችንም እንደዛ ነው የሚለው። ቀረጥ ከፍለህ ነው የምትወጣው። ይሄ ሳቡና ያመርቱ ነበር። ሎጎቸው ነው ግመል። ይሄ ክፍል መጽሐፎችን፣ ጥንታዊ መጽሐፎችን፣ እድሜ ጠገብ የሆኑት manuscript ኦችን የምንጠግንበት ክፍል ነው። መጠገኛ ክፍል ነው። በተለያየ ሁኔታ ተቀዳደው ተበታትነው ይመጣሉ መጽሐፎች። እነዛን ዲጂታል ከተደረጉ በኋላ ከዲጂታል በኋላ ይመጣና እዚህ ይጠገናል። ይኸው እንደዚህ ይጠገንና የምንጠቀምበትም ይሄ ፓፒረስ ስለሆነ ወረቀቱ acid free Japan's paper ነው የምንጠቀመው። ይህንን የሚረዳቸው አሜሪካን ነው የሚረዳቸው። ምክንያቱም Hill Manuscript Saint George University ይባላል። ዲጂታሉን አንዱን ኮፒ እዛ አስቀምጧል። አንዱ አዲስ አበባ ዩኒቨርሲቲ የተወሰነ አለ፣ ሌላው እዚህ ነው ያሉት original ኡ። ነገ ትውልድ እንዳያጣው በሚል ዲጂታል አርግተው አስቀምጠዋል። እሳቸው የሆነ ችግር እዚህ ሙዚየም ላይ በተፈጥሮ የሚሆን በሰውም አደጋ ቢደርስበት ነገ ትውልድ እንዳያጣው በሚል ይህን ያህል ጥረት አድርገዋል። ይህንን ወረቀት የሚልክላቸው አሁን እሱ ነው። Hill Manuscript Saint George University ነው። ከዛ ነው የሚላክላቸው። ይሄም transparent paper አለ ሁለት አይነት ይኸው በዚህ ነው። ይሄ በጣም ስስ የሆነ ነው። ወረቀት ነው። ይሄው እዚህ ላይ እኮ ለጥፍ ያለው ጽሁፉን ያሳያል። ጫፉ ስለተበላ ሰርቼዋለሁ።
የሚገርም ነው። የሚገርም ነው። አጂብ አጂብ። በዚህ ነው እንትን
እንጠግናለን። መሀል ላይ ወፋፍራሙ ላይ በዚህ በወፍራሙ እንጠቀማለን። ይሄ ነው የሚረዳቸው እሳቸው ነው። Hill Museums and Manuscript Library ይሄ ነው የሚረዳቸው። ይሄንን ይልክላቸዋል። በዛ ነው የሚጠገኑት እንደነበሩት መልሳቸው እድሜያቸው እንዲረዝም። ሽፋን ካሌለው ሽፋን እንሰራለን። እንደዚህ አይነት ሽፋኖችን እንሰራለን። የፍየል ቆዳ ነው ይሄ።
እዚሁ ነው የሚሰሩት።
እዚሁ ነው የምንሰራው፣ እኛው ነው የምንሰራው። የድሮውም እንደዛው ነው። ይኸው ይሄ ጥንታዊ ነው። አሁን ከዛሬ 500 ዓመት በፊት የነበረ ይህንን እንጠቀምበታለን መልሰን ሽፋኑ።
ስልጠናውን ማን ሰጣችሁ?
ይህንን እኔን ያሰለጠኝ ዶክተር አብዱላሂ ናቸው በ indigenous way ከዚህም ሄደን ኢትዮጵያን እንደማስጠራት ሶማሊላንድ ሄደን ስልጠና ሰጥተናል።
ራሳቸው?
የመጽሐፍ ጥገና።
የመጽሐፍ ጥገና የሚገርም ነው።
ያለነው ኢትዮጵያ ውስጥ እንደዚህ አይነት መጽሐፍ ጥገናዎችን እንጃ ያለ አይመስለኝም ከሳቸው ውጭ አሁን በአሁኑ ሰዓት።
Like ወደ እንትን የምትቀይሩበት ማሽን አላችሁ ነው?
Digitalization ምናምን እሱን አሜሪካን ኤምባሲ የረዳቸው ነው። ይህንን digitalization ስልጠና ሰጥቷል። ወደ 20 ምናምን ወደ 24 ልጆች ነው ምናምን ስልጠና ሰጥቷል። ፈረንሳይ ኤምባሲ ረድቷቸው እና ይሄ ራሱ 500 ዓመት በፊት የተጻፈ ነው። ወራቅ ነው።
ወራቅ ነው ይሄ።
አዎ፣ ይኸው እንደዚህ አይነት ቅርጾቹንም ደግሞ ሽፋኑ ላይ የጥንቱን አሳይቻለሁ።
Okay፣ ጌጣጌጦቹ እነዚህ ናቸው።
እነዚህ ናቸው። ይሄ እዚህ ጋር የምታየው ይሄ ነው።
Okay፣ በዚህ ነው እንትኑ የሚወጣው።
ድሮ የምንጠቀምበት መርገጫው ይሄ ነው። እዚህ ታችን ላይ ያለው ነበር። በእጅ በማሰር በጣም ይቆያል። ከአንድ ሰዓት በላይ ይፈልጋል አንድ ሽፋን ለመስራት፣ እንትኑን ብቻ መርገጫውን ብቻ ለመስራት ከአንድ ሰዓት በላይ ይወስድ ነበረ። አሁን ግን ይሄንን በራሳቸው ዲዛይን አሰርተው ሃይድሮሊክ ነው፣ በሙቀት በመርገጥ ብቻ ቅርጾቹ እንዲወጣ አርግተን
እነዚህ ቅርጾች እንዲወጡ
ይሄ በመርገጥ ነው የሚወጡት ማለት ነው።
Okay። አጂብ።
የሚገርም ነው።
ይሄ የድሮ ነው።
ይሄኛው የድሮ።
እቺ በመርገጥ እንዲህ በእግርህን መሬት ላይ ቁጭ ብለህ ነው የምታስረው።
የተከበራችሁ ተመልካቾቻችን፣ ሸሪፍ ሙዚየምን እየጎበኘን ያለ ነው። አሁን ወደ መጨረሻው ምዕራፍ ላይ ደርሰናል። እነዚህ ጥንታዊ መጽሐፎች digitalize የሚደረጉበት room ውስጥ እየገባን ነው።
እዚህ ክፍል ይሄ digitalization of manuscript ክፍል ነው። ይኸው ካሜራ አለ። ካሜራውና ኮምፒውተሩ የተያያዘ ነው። እዛ ኮምፒውተር ላይ light ኦች አሉት። Light ኦቹን እናስቀምጥና ነው ከ1300 በላይ ዲጂታል ተደርጓል።
እዚህ ቦታ?
አዎ፣ እዚህ ቦታ ላይ ያው ኮፒውም አለ፣ እንትኑም አለ ማለት ነው። Original ኡም አለ።
Original ኡ።
እንደዚህ የተደረገበት ክፍል ይሄ digitalization ነው። ይህንን አሜሪካን ነው የረድቷቸው። እነዚህም stand ኡን እና stand ኦቹና የተለያዩ ነገሮችን ያመጡላቸው አሜሪካን በአሜሪካን ኤምባሲ እርዳታ ነው። ይሄ የጨለንቆ ጦርነቱ መድፍ ነው።
Okay፣ ማን የተጠቀመው?
ጨለንቆ ላይ አሚር አብዱላሂና ዳግማዊ ሚኒሊክ ናቸው። ደብዳቤውን ሳነብልህ መድፉም ነፍጡም ተያዘ ነው የሚለው። ለዛ ዳግማዊ ሚኒሊክ መድፍ እንዳላቸው አልተናገሩም። አሚር አብዱላሂ ነበራቸው። ምክንያቱም ግብፅ ሀረርን ለ10 ዓመት አስተዳድራታለች። በ1875 እስከ 85 ድረስ ግብፅ ነበር ታስተዳድር የነበረው። ወይም ቱርክን ብንለው ያው ነው፣ አንድ ናቸው። ረኡፍ ሙክታር ባሻ ስለሆኑ እሳቸው አስተዳድሯልና ግብፅ ያመጣችው መድፍ ነው። ለአሚር አብዱላሂ ጥላላቸው የሄደችው መድፍ ነው። እዚህ ጋር ስመጣ እነዚህ ካውያዎች ናቸው፣ የልብስ ካውያ። ይሄ ደግሞ ሻማ መስሪያ mold ነው። ሰም አቅልጠው ክር መሀል ላይ አስገብተው ሻማ ይሰራሉ። ይሄ የእግር ብረት ነው፣ ካቴና እግረ ሙቅ ምንለው። ይህንን እስላም ትምህርት ቤት ውስጥ መድረሳ ውስጥ ባህሪያቸው ብልሹ የሆኑ ልጆችን የባህሪ ማረሚያ፣ ቁርአን አላነብስ ሲል ሲቀር ሲያስቸግር በዚህ ያስሩትና እዛው ጋር ምግብ ይሰጧል። እዛው ጋር ቁርአን እንዲቀራ ነው የሚደረገው። ለአንድ ቀን ሌሎቹ ረፍት ሲወጡ እሱ ረፍት መውጣት የለም ማለት ያቺ ነች ቅጣት ነው። ባሪያ በዚህ ታስሮ ይሸጥ ነበር። ከታች ወጥመዶች ናቸው፣ የእርሻ ውስጥ ወጥመድ። ይሄ ጣዖት ነው፣ ሰነም ነው። እስልምና ወደ ሀረር ከመምጣቱ በፊት ምክንያቱም ሀረር የአረብ መናገሻ ስለነበረች አረቦች ደግሞ ያመልኩት የነበረው ከረሱል ሰለላሁ ዐለይሂ ወሰለም በፊት ጣዖት ነበር አለ።
የነበረ።
ይሄ የድንጋዩ ዘመን ነው እንዳለ ሙቀጫውም መሳሪያውም ሳህኖቹም ያው ሰው ሰራሽ ዕቃ ባልነበረበት ዘመን በተፈጥሮ ቅሎች ይጠቀሙ ነበር። የየራሱ ዘር አለው። ከ40 በላይ ዘሮች አለው። በዛ እየዘሩ ይጠቀማሉ። እነዚህ በመላ ኢትዮጵያ ያሉ ትራሶች ናቸው። ይሄ የሀረሪ ጥንታዊ ቤቶች ነጠላ ጫማ ነው፣ slipper። ከዛሬ 500 ዓመት በፊት ቀራይፍ ይባላሉ። ሽንት ቤት ሲሄዱ ሲታጠቡ፣ ለሰላት ሲዘጋጁ ብቻ የሚጠቀሙባቸው ናቸው። የሸማኔ ማዳበሪያውን ዝርቱ፣ የተለያዩ ሙቀጫና ይሄ ጥምጣምና ኮፍያ ማስቀመጫ ነው። ኢማመትና ኮሌታ ማስቀመጫ ነው። ወደ ቤት ሲገባ እዚህ ላይ የሚያስቀምጥ አልፊያ ይባላል። ሲጃጃው ቆዳ ነው። እነዚህ ደግሞ በቅርብ የተገኙ የብር ዋንጫዎች ናቸው። ከልጅ ኢያሱ ቤት ውስጥ ልጅ ኢያሱ እዚህ ሀረር ላይ ቤት ነበራቸው። ራስ ሆቴሉ ፊት ለፊት ግራንድ ገቶ ሆቴል ያያችሁ ቦታ የልጅ ኢያሱ ቤት ነበር። የልጅ ኢያሱ ቤት የፈረሰው በሶማሌና በደርግ ጦርነት ሰዓት ነው ይባላል። ቦታው ቆሻሻ መጣያ ከሚሆን ብሎ መንግስት ለ investor ሰጠ። Investor ኡ ሲቆፍሩ የተገኙ የብር ዋንጫዎች ናቸው። እላዩ ላይ ጽሁፍ አለ። The Officer Somaliland Camel Corps from Pazzi 1932። እንግሊዞች በቅኝ ግዛት ይዘዋት ነበር ሶማሊላንድ። የእንግሊዝ ወታደሮች የብር ዋንጫዎች ናቸው። እነዚህ የዳግማዊ ሚኒሊክ እና የአፄ ኃይለሥላሴ ኸምር መጠጫዎች ናቸው። ከታች የሸመዳን ይባላል፣ ሻማ መያዣቸው። ይሄ የጋዝ ፋኖሶች፣ ይሄኛው ደግሞ የበር መዝጊያ ነው። ይህ ስጋ ማውጫ ነው። ከትላልቅ የሸክላ ድስቶች ውስጥ የተቀቀለ ስጋ። በዛን ዘመን እንደኛ ዘመን ስጋ በል አልነበረም። ፍየሏ ብር ከ50 ቆዳው 3 ብር ነው። ቆዳ መልስ ነው የሚባለው፣ ወይንም ስጋውን ብሉልኝ ቆዳውን መልሱልኝ ነበር። ይሄኛው የመጀመሪያ የለስላሳ መጠጥ ፋብሪካ ሀረር ውስጥ ነበር። አቢሲኒያ ይላል። የፋብሪካው ባለቤት መሐመድ አሊ ህንዳዊው ነጋዴ፣ ቱርኮች ያደሱለት ቤት ነው። እዛ ውስጥ ፋብሪካ ነበር። እነዚህ ሀረሪ ባህላዊ ቤት ባህላዊ ቁሳቁሶች ናቸው። እነዚህ አፍላላ ኡፋ ይባላሉ። Important የሆኑ ነገሮችን ማስቀመጫ ነው። የመጀመሪያ የቀን ውሎ ሳንቲም፣ ሁለተኛው ወርቆች፣ አራት ነው ባህላዊ ቤት ያለው። ሶስተኛው የተቀመሙ ባህላዊ መድኃኒቶችን፣ አራተኛው ምርጥ የእህል ዘር ማስቀመጫ ነው። እነዚህ መስሏላህቲ ይባላሉ። ሻይና ቡና ማፍያ ነው special occasion time ላይ። ይሄ ደግሞ የራዝ ሙዳይ የልብስ መያዣዋ፣ ገፍቶ ሙዳይ ሻሽ ማስቀመጫ፣ የዕጣን ሙዳይ። ይሄ ቁርአን ማንበቢያ ኩርሲዎች ናቸው። ይሄ ሞይሉድ ሲያደርጉ የሚጠቀሙበት ከበሮ ነው። አኮርዲዮኑ የቅርብ ነው፣ ባህላዊ ዘፈን ነው። ይሄ ተንቀሳቃሽ መቀመጫ ነው። በ15ኛው ክፍለ ዘመን European medieval period ላይ ሲጓዙ አጥፎ ይዘው ይሄዳሉ። ሲቀመጡ ይዘረጋል።
የሚገርም ነው። አስበኸዋል?
ተጣጣፊ ወንበር እኮ የሚገርም ስልጣኔ ነው።
ይሄ ኮንቴነር ነው። Import ና export ማድረጊያ caravan የምንለው ይሄ ነው። ግመል ላይ ተጭኖ ይመጣ ሁለት አለ ታስሮ ይመጣ ሁለት caravan ይሄ። ይሄ እዛ ክፍሌ ውስጥ ያሳየኋችሁ የቅድሙ ነው። መርገጫው ቅርጹን ለማውጣት እነዚህ የስልጤ ናቸው። የስልጤ የሸክላ ውጤቶች ናቸው። ይሄ የሀረሪና የአርጎባ ባህላዊ መቀመጫ ነው። ሽብርያ ይባላል። እዚህ ጋር ይሄ እናውቀዋለን። ሞፈርና ቀንበርን የማያውቀው አበሻ የለምና ኢትዮጵያዊ የለምና ይሄንን የሶማሌ ነው። የግመል ወተት ማለቢያው፣ መጠጫው፣ ወተት መናጫና ቅቤ ማውጫቸው። ይሄ ቅቤ ይዘው ሲመጡ ወደ ከተማ ይዘውበት የሚመጡት ነው ከነቅሉ። ይሄ ደግሞ ከሀረር አሚሮች መሀል የአንደኛው አሚር አልጋ ነው። አሚር አህመድ አልኻሚስ ቢን አቡበከር ይባላሉ። በ1852 እስከ 1856 እንደ ኤሮፓ አቆጣጠር አሚር የነበሩት የእሳቸው አልጋ ነው። ተንቀሳቃሽ አልጋ ነው። ይፈታል። አንድ ላይ ተሰብስቦ ይታሰርና ወደ ፈለጉበት ይዘው ትሄዳሉ። ማረፍ ከፈለጉ ይዘረጋል። ትራስ አያስፈልጋቸውም። ይኸው ትራሱ ራሱ ነው።
ራሱን ከፍ ማድረግ
በቃ
አሁን ሆስፒታል ላይ እንደምናያቸው አልጋዎች
እንደዛ ማለት ነው።
የሚደንቅ ነው። ምን አይነት ስልጣኔ ውስጥ እንደነበሩ በጣም
ይሄ እነዚህ አፈር ጌብ ሻይና ቡና መጠጫ የሸክላ ድስቶቹ፣ የሸክላ ጀበናዎቹ፣ ድስቶቹም አሉ። እሺ እኔ ጋር ጥያቄ ያላችሁ?
በጣም የሚገርም ነው። ምን ምልህ እንትን ቢኖር ኖሮ ብዙ ጥያቄ በጠየቅኩኝ ነበር፣ ግን በጣም የሚገርም ነው። እና ይሄ ሁሉ ነገር ግን ከየት ሊገኝ ቻለ?
ይሄ እሳቸው የማንነት እጦት ነበረባቸው። በኋላም ይነግሩሃል። የማንነት እጦት ነበረባቸው። በዛን ሰዓት ዘርህን ወይንም ጎሳህን መናገር አይችልም። አንዳንዱ ጎሳውን ሲናገር እዛ በሚማሩበት ቦታ እሳቸው ደግሞ መጥተው ሽማግሌዎችን ጠየቁ። ታሪክ የለንም እንዴ ብሎ ሲሏቸው የለንም አሏቸው። ወቅቱ ስለማይፈቅድ ማለት ነው። የለንም አሏቸው። ያንን በቃ እንደተጣለ ሕፃን ራሳቸውን ቆጥረው በቃ ይበሳጩ ነበረ። ታሪክ የሌለን ሕዝብ ነን በሚል ይበሳጩ ነበር እና ታሪካቸውን ፍለጋ ጀመሩ። በሚፈልጉበት ሰዓት አገር ደህና ስትሆን ማግኘት ጀመሩ። ሲያገኙ ሄዶ ሽማግሌዎችን አሁን መልሰው ሲያናግሯቸው አሁን አለን እንሰጣለን ብለው ሰጧቸው። አሁን እንሰጣለን አለን። ያኔ ግን ያልሰጠን ለምንድን ነው ታዲያ ያኔ የከለከላችሁኝ ታሪኬን ለምንድን ነው? አንተንም ታሪካችንም እንዳናጣ በሚል ነው። አሁን ግን ጊዜው ስለሆነ ሰጠንሃል።
መቼ ነው የተቋቋመው?
ይሄ እሳቸው ቆይተዋል ከጀመሩ፣ በግል ቤታቸው ነው የጀመሩ። ይሄ ኢትዮጵያ ሚሊኒየም 2000 ላይ ነው የተከፈተው። ወደዚህ መጥተው እንጂ በግል ቤታቸው ውስጥ ነበር የሰበሰቧቸው። እና ሌላውም እንደኔ ታሪኩን ያጣ አይጠፋም በሚል ሰበሰቡ። 65% የህዝብ ስጦታ ነው። 2% አደራ አለ፣ ሌላው ግዢ ነው። ይህን ያደረጉት ይህን ይመስላል።
በጣም የሚገርም ነው። በጣም ነው የምናመሰግነው።
ሽኩረን ብያለሁ። እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ ከወንድም ኤልያስ ቡሌ ጋር ያደረግነው የሸሪፍ ሙዚየምን ጉብኝት በዚሁ አጠናቀናል። እጅግ በጣም መሳጭ፣ እጅግ በጣም አስገራሚ የሆኑ ነገሮችን ነው ያየነው። በእርግጠኝነት ወደ ሀረር ስትመጡ ይህንን ሙዚየም ሳትጎበኙ ማናችሁም እንደማትመለሱ ተስፋ አደርጋለሁ። ሰዓት ቢኖረው ኖሮ ከዚህ በላይ ባወራን ነበረ፣ ግን ሰዓቱ ስለገደበን እዚህ ጋር ለማጠናቀቅ እንገደዳለን። ወንድም ኤልያስ እጅግ በጣም አመሰግናለሁ። ጀዛከላህ ኸይር ሐቢቢ። ሽክረን። መርሐባ።